ወንድማማቾቹን ያጋደለችው የቤት ሰራተኛ ክፍል 24 ተለቋል ማለት ነው። ዳጊ እንግዲህ ሳያስበውም ይሁን ቢኒ እንደሚያፈቅራት ድንገት አፋምልጦታል ማለት ነው። እንግዲህ ቢኒዬ ደግሞ በጣም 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 ነው የሚያፈቅራት ሰላምን። ዳጊ እንግዲህ ሰላምን ይዞ ለመሰወር፣ ይዞ ለመጥፋት እሱ ቢዝነስ ሊሰራበት የተሰጠው ብዙ ገንዘብ አለ። ነገር ግን ይሄ ገንዘብ አለኝ እንደ ንግስት አድርጌ አኖርሻለሁ እያላት እንግዲህ እያባበላት ይገኛል። ሰላምም አንተም ወንድምህን ጥለህ እኔም እናቴን ጥዬ መሄድ አልችልም፣ እነሱ ይከፋቸዋል እያለችው ነው። እሱ ግን እሱ ዘላለም ከኔ ጋር አይኖርም እያለ ብዙ ሊያሳምናት እየሞከረ ነው ማለት ነው። እሷ እንግዲህ ግራ በመጋባት ውስጥ ነው፣ የእናቷም ሀሳብ ትዝ እያላት እያብሰለሰለች በምን መንገድ ነው የምታስበኝ ብላም ልትጠይቀው ፈልጋ ነበረ። ነገር ግን ሀሳቧን ቀይራ ሳራ ምናችሁ ነች እናንተ ቤት የምትመጣው? ተደጋጋሚ እያስፈራራችኝ ነበረ ባለችው ሰዓት አንቺን ስለሚያፈቅርሽ ስለምታውቅ ነው ብሎ ተናግሯታል ማለት ነው። እንግዲህ ካስተዋለችው ቢኒ እንደሚያፈቅራት ታውቃለች ማለት ነው። እሱ ግን አስቀድሞ እሱ እንደሚያፈቅራት ሊናገር ነበረ እስካሁን ድረስ ለቢኒም እንደሚገናኙ ያልነገረው ማለት ነው። ሰላም ሰላም ብያለሁ ውድና የተከበራችሁ ውድ የቻናሌ ተከታታዮች በሀገርም በውጭም በምድር ላይ ያላችሁ በሙሉ ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጉኝ፣ አበረታቱኝ። ቪዲዮን ስትጀምሩ በ like ለብዙ ሰው እንዲደርስ ማለት ነው። በቅንነት like አድርጉልኝ ማለት ነው። ሁላችሁንም ከልብ ነው የማመሰግነው ከጎኔ ያላችሁ። ዛሬ የመጣሁበት እንግዲህ የወንድማማቾቹ ያፈቀሯት ቢኒ ተናግሯል። ዳጊ ግን አልተናገረም። ምክንያቱም ቀድሞ ያፈቀረው ቢኒ ነው። ቢኒ ስላፈቀራትም የቤት ሰራተኛ ነኝ ብሎም አላፈረባትም። ስለዚህ በጣም እንደሚያፈቅራት ለወንድሙ ነግሮታል። ግን ዳጊም ደግሞ አፍቅሯታል። ስለዚህ የወንድማማቾቹን ያጋደለችው የቤት ሰራተኛ ክፍል 24 ላይ ደግሞ የተመለከት ነው ያስተዋልነው ነገር ምንድን ነው? እንግዲህ ሰላም የቤት ሰራተኛ የሆነችበትን ምክንያት በባለፈው ቪዲዮ ነግሬያችኋለሁኝ። በፊት ነርስ ነበረች። በዛን ሰዓት በህገ ወጥ ከሚሰራ ሰው ቤት ወይ ደግሞ ባለሀብት ጋር ነበር ተቀጥራ የምትሰራው። ያንን ስላጋለጠችበት ስላከሰረችው እሷን መበቀል ስለሚፈልግ ከሱ ለመራቅ ነበረ በሰው ቤት ዝቅ ብላ ራሷን ስትሰራ የነበረው። እዛም ሆኖ ግን አልተዋትም፣ ያሳዳታል፣ ይፈልጋታል። በእሷ የተነሳ እንግዲህ የነዳጊ ቤት አሁን ተወርሷል ማለት አልተወረሰም፣ ግን ያው ለሽያጭ ይቀርባል። ብዙ ሰው ብር ሊበደርበት ይኸው እሷን የሚያሳድደው ወይ ደግሞ የሚያባርራት ብር ሊበደርበት information እየሰበሰበ ይገኛል ማለት ነው። ምክንያቱም እሱ ከእናንተ ጋር ጸብ የለኝም፣ እሷን ስጡኝ፣ ዶክመንታችሁን ልመልስላችሁ ብሏቸው ነበረ። እነሱ ቢኒ ግን አልፈልግም፣ ምክንያቱም ሰው ከቁሳዊ ነገር ሰው ይበልጣል። ሰው ክቡር ነው። ሰው መሰቃየት ያለበት ንብረት ቢጠፋ ንብረት ይገኛል። ሰው ከጠፋ ግን ሰው ሊገኝ አይችልም። ስለዚህ እነሱ በማያውቁት ነገር ቢሆንም እሷ ደግሞ ከቤታቸው ገብታ እንደ እህት እንደ ወንድሞቿ አገልግላቸዋለች። ነገር ግን ዶክመንቱም የተወሰደው እሷ አልወሰደችም ወይም ደግሞ እሷ አላስወሰደችም። ያችኛዋ የድሮ የቢኒ ፍቅረኛ ገንዘብ ስለምትፈልግ ገንዘብ ስለምትወድ የቤት ሰራተኛ ሰላይ ላከችባቸው። እንዳጋጣሚ ሰላም እጇን ተሰብራ ነበረ። በዛን ሰዓት መስራት ስለማትችል ለጊዜው እሷ እስከምትድን ድረስ ሰራተኛ ሲያመጡ የላከችላቸው የነበረችው የቀድሞ የቢኒ ፍቅረኛ ነበረች። እሱ ደግሞ ገንዘብ ስለምትወድ ተንኮሏን፣ ክፋቷን፣ ሴሯን ስላወቀባት እስከነ መጨረሻው ጥሏታል ማለት ነው። ምክንያቱም አንድ ሰው ሲያፈቅር፣ ወንድ ልጅ ሲያፈቅር ጥግ የለውም። ካፈቀረ ሁሉ ህይወትን ሁሉ ነገር ይሰጣል። ሲጠላም ልክ እንደዛው ነው። እንደኛ እንደ ሴቶች ሄድ መለስ አይልም። እኛ ቶሎ በቃ አንፈልግም ምን ብለን ከቆረጥን በኋላ እንደገና ደግሞ የይቅርታ ልብ አለን። ብዙ ጊዜ ይቅርታ እናደርጋለን። ወንዶች ግን አንዴ ከሄዱ ስለማይመለሱ ሳራን አሁን በፍጹም በፍጹም አይፈልጋትም። እንኳን ሊያፈቅራት ቀርቶ ሊያትም አይፈልግም ማለት ነው። ስለዚህ በሱ የተነሳ ዶክመንቱን እዛ ስትወጣ ነው ከዛ ሰውዬ ሰላምን ለማፈን ወይም ለማገት ሲሞክሩ እሷን እንዳጋጣሚ ያገኙ ያንን document ከእጁ አስገባ ማለት ነው። በዚህ የተነሳ እንግዲህ በአንድ ፊት ሳራ የእነሱን ቤት ለማሸጥ ትሯሯጣለች፣ በአንድ ፊት ደግሞ የሰላም ጠላት ቤቱን ብር አስይዞ ብር ሊበደርበት ብዙ ነገር እያደረገ ነው። በአንድ ፊት ደግሞ እንግዲህ የህግ አካል እነ ቢኒ አሳውቀዋል። ዶክመንታቸው እንደጠፋባቸው ምን አስቀድሞ ስላወቁ ምንም ይፈጠርባቸዋል ብዬ አላስብም ማለት ነው። ምክንያቱም ህግ የያዘው ህግ ነው። ቢቆይም እውነቱ መውጣቱ ስለማይቀር የነ ቢኒ ጓደኛ ፖሊስ ነው፣ በጣም እያገዛቸው እየረዳቸው ይገኛል። ነገር ግን እስካሁን ድረስ አሁንም ቢኒ ዳጊ ከሰላም ጋር እንደሚገናኝ እነ ሰላም ቤት እየሄደ እየቆየ እንደሚመጣ በፍጹም አያውቅም። እንግዲህ ዳጊ ቢኒ እንዳያውቅ ያደረገበት ምክንያት ያገኘውን አጋጣሚ ተጠቅሞ የፍቅር ጥያቄውን ሊያቀርብላት ስለፈለገ፣ እሱ ቀድሞ ከጠየቀ ያው መቼስ ለእኔ ትሆናለች ብሎ ስላሰበ፣ የጅል አስተሳሰብ ስላሰብ ነው። ግን ቢያስብና ቢረዳ መሆን የነበረበት አስቀድሞ ነግሯታል እንደሚወዳት። ካለሷም ምግብ እንኳን እየበላ አይደለም። ጠዋት ማታ ቤት ኩሽና እየሄደ፣ በምትቀመጥበት ቦታ በምትውልበት ቦታ እየሄደ እሷን ሳያነሳ አይውልም። ሊረዳው ይገባ ነበረ ዳጊ ማለት ነው። ግን አልተረዳውም። ራስ ወዳድ ሆኗል። ግን ቤት ራሱ እንቀይር ያለበት ምክንያት ቤቱ በላያቸው ላይ እንዲሸጥባቸው ሳስቡ ሳይሆን ቢያንስ ሰላምን እንዲረሳ፣ የሰላም ትውስታ ከዛ ከቤቱ የሚቀር መስሎት እንጂ ለእሱ ለቤቱ አስቦ አይደለም። ዳጊ በጣም ተንኮለኛ እየሆነ ነው በወንድሙ ላይ ማለት ነው። ቢኒ ግን በየዋህነት ሁሉን ነገር ይነግረዋል። ስትናፍቀው፣ በሀሳቡ ስትመጣበት፣ ብዙ ነገር ስትሆነው ይነግረዋል ማለት ነው። ስለዚህ እሱ ደግሞ እሷን ስንት ሲል እንዲረሳው ቤት እንቀይር አለው። እዛኛው ቤት እንሄድ፣ በላያችን ላይ እንዳይሸጥ ብዙ ምክንያት ይደረድርለታል። ቢኒ ግን አልተቀበለም። በቃ እኔ ትውስታዋ እንዲጠፋብኝ አልፈልግም፣ የሆነ ሰዓት አገኛታለሁ የሚል ተስፋን ይዞ እየተጓዘ ይገኛል። ዳጊ አሁንም እንግዲህ ተመልሶ እነ ሰላም ቤት ሄዷል። እንግዲህ አሁንም ደግሞ ድጋሚ ሁለተኛ ዙር ተያይዘን እንጥፋ ሲላት በምን መንገድ ነው የምታስበው ብላ ለመጠየቅ ባለችበት ሰዓት ነው እንግዲህ ቢኒ ስለሚያፈቅርሽ ነው እሷ እንትን ያለሽ ብሎት ደንግጦ እየተወ ማለት ነው። እሷም ግራ ተጋብታለች። ምክንያቱም እንግዲህ እናትየዋ ስታማክራት ይችላታለች አትልም። ወንድምየው ጋር እንግዲህ እንዳይደወል እያደረገው እሱ ራሱ ዳጊ ስለሆነ እሷ እንዲያውቅ ትፈልጋለች። ግን እሱ ችግር ነው ምናምን ስላለት እንዲደወል አላደረገም። ማንም ሰው እንደሚገናኝ፣ ከዳጊ ጋር እንደሚገናኙ እንዲያውቅ አልነገረውም። ነገር ግን አሁን አጋጣሚ ቢኒ በፊቱ ቤታቸው ጋር ሲሄድ በኃይሉን አግኝቶታል። እንግዲህ በኃይሉን አግኝቶ በሚጠይቀው ሰላም የታረካ ሲለው እናንተ ልጠይቃችሁ እንጂ በየተራ የምትጠብቋት እናንተ አይደላችሁ እንዴ ባለው ሰዓት እንግዲህ ቢኒ ስሜታዊ ሆኗል። ስሜታውን እየተቆጣጠረ ሊያናግረው ቢሞክርም እኔ ከእናንተ ችግር የለብኝም፣ ሰላምን ሊያግቱ የመጡ ሰዓት እሷ ናት የተላከችባችሁ ሰራተኛ ይዛ ስትወጣ ነው ዶክመንቱ በእጅ የገባው። እሷን ሰታችሁም ቢሆን ይሄ ሁሉ ነገር አይፈጠርባችሁም ነበረ። ስለዚህ እኔ ዶክመንታችሁን አልሰረኩም ብሎ ሲነግረው እና ማን ሰረቀው ሲለው ማመን አለማመን ያንተ ጉዳይ ነው። አዎ እዚህ ጋር ማመን ነበረበት። እንዲያውም ተረጋግቶ ነገሩን ቢያጣራ ዳጊ እንደሚገናኝ በትክክል ይነግረው ነበር። ግን እሱ ቀድሞ አነቀው። በጣም እንጃ ይደናል አይደንም የሚለው እንግዲህ በቀጣይ የምናየው ነው የሚሆነው። በኃይሉ እንግዲህ በጣም አይኑ ሁላ ፈጧል። የሚገለው ይመስለኛል። ብቻ አላቅም ዞሮ ዞሮ።